ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ጠቃሚ የሆነ የህግ ምክር ይዤላችሁ መጥቻለሁ። በገቢዎች መስሪያ ቤት በተወሰነባችሁ የግብር ውሳኔ ላይ እንደዚሁም በጉምሩክ ኮሚሽን በተወሰነባችሁ ቀረጥና ግብር ላይ ቅሬታ ካላችሁ ይግባኛችሁን እስከ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ድረስ የማቅረብ መብት አላችሁ በህጉ መሰረት። ስለዚህ ከታክስ ጋር ተገናኝቶ ከግብር ጋር በተገናኘ ይግባኝ ለማለት ማወቅ ያለባችሁ ጉዳዮች ምንድናቸው የሚለውን ይህን ጠቃሚ የሆነ የህግ ምክርና ትንታኔ ለእናንተ አቀርብላችኋለሁ። እንግዲህ ከታክስ ጋር በተያያዘ በአንድ ይግባኝ ባይ መታወቅ ያለባቸው ጉዳዮችን በተመለከተ ይግባኝ ባዩ ለፌዴራል ታክስ ይግባኝ ኮሚሽን ይግባኛችሁን የምታቀርቡ ከሆነ ግልጽ በሆነ ማመልከቻ ማቅረብ አለባችሁ። ይህንን የምታቀርቡት እንግዲህ የግብር ውሳኔው የቀረጥ ውሳኔው ማስታወቂያ ከተቀበላችሁበት ጊዜ ጀምሮ በ30 ቀናት ውስጥ ነው ማቅረብ ያለባችሁ። የጊዜ ገደቡ 30 ቀን ነው። 30 ቀን ካለፈው ግን መከራከሪያ ተቃውሞ ስለሚቀርብባችሁ መብታችሁን ልታጡ ትችላላችሁ። ምክንያት ምናልባት ይሄ 30 ቀን ያለፈባችሁ በአሳማኝ ምክንያት በመሆኑና የታክስ ይግባኝ ኮሚሽንን በማስረዳትና ይሄንን ማሳመን ከቻላችሁ ካልሆነ በስተቀር በእናንተ ቸልተኝነት ካለፈ 30 ቀኑ ይግባኛችሁ ውድቅ ነው የሚሆነው። ሌላው እንግዲህ አከራካሪ የሆነውን የተወሰነባችሁን የገንዘብ መጠን የገቢዎች ጉዳይ ከሆነ 50%ቱን፣ የጉምሩክ ጉዳይ ከሆነ ደግሞ 100%ቱን ከፍላችሁ ነው ይግባኛችሁን የምታቀርቡት። እንደዚሁም ይግባኛችሁን ለታክስ ይግባኝ ኮሚሽን ስታቀርቡ ለጉዳዩ በማስረጃነት የሚያገለግሏችሁን የሰነድ ማስረጃዎች ከዚህ ከይግባኛችሁ ጋር አንድ ላይ ማቅረብ አለባችሁ። የስር አቤቱታ አጣሪ የሰጠውን ታክስ ተወስኖባችሁ ከዛ አቤቱታችሁን ታቀርባላችሁ። ይህ አቤቱታም እንግዲህ ይሄ አቤቱታ አጣሪው በሰጠው ውሳኔ ላይ ነው ወደ ይግባኝ የምትሄዱት። ስለዚህ የአቤቱታ አጣሪ ኮሚቴው የሰጠውን ውሳኔ፣ የንግድ ስራ ፈቃዳችሁን፣ የንግድ ምዝገባ ሰርተፊኬታችሁን፣ የግብር ከፋይ መለያ ቁጥር TIN number ኣችሁን፣ የተጨማሪ እሴት ታክስ የምስክር ወረቀታችሁን፣ መተዳደሪያ ድርጅት ከሆነ መተዳደሪያ ደንብ፣ መመስረቻ ጽሑፍ፣ በእንግሊዝኛ ከሆኑ ደግሞ ዶኩመንቶቹ ወደ አማርኛ አስተርጉማችሁ ከይግባኛችሁ ጋር ለፌዴራል ታክስ ይግባኝ ኮሚሽን ማቅረብ ይኖርባችኋል ማለት ነው። እንግዲህ ይግባኝ የሚያቀርበው አካል ይግባኝ ማለት የሚችለው በሁለት አይነት መልኩ መሆኑን ተደንግጎ እናገኛለን በሕጉ። አንደኛ በገቢዎች ወይንም በጉምሩክ ጉዳይ ኖሮት ለጉዳዩ በሁለቱ አካላት የመጨረሻ ውሳኔ የተሰጠውና በ30 ቀን ጊዜ ውስጥ የቀረበ ከሆነ፣ ሁለተኛ ከ30 ቀን በኋላ ዘግይቶ ለሚመጣ የዘገየበትን ከአቅም በላይ በሆነ ምክንያት መሆኑ ቅድም እንደነገርኳችሁ ማስረጃ አቅርቦ እንዲፈቀድለት የሚጠይቅ ከሆነና ከተፈቀደለት ይግባኙ ይከፈትለታል ማለት ነው። ይግባኙ ማቅረብ ያለበትም እንግዲህ በዛ በባለቤቱ በንግዱ ባለቤት በስራ አስኪያጁ ወይንም በህጋዊ ወኪል በጠበቃም ሊሆን ይችላል። ውክልናው በውልና ማስረጃ የተረጋገጠ መሆን አለበት። እንዲሁም መስሪያ ቤቱ ለጠየቀው ግብር በተመለከተም መከራከሩን የሚገልጽ ውክልና በዋናው ስራ አስኪያጅ መወከሉን በማህተም ተረጋግጦ የሚቀርብ መሆን አለበት። እነዚህ ሲሆን ይግባኛችሁ ይከፈታል ማለት ነው። እንግዲህ ከይግባኝ አቤቱታው ቀጥሎ ያለው ሂደትስ ምን ይመስላል የሚለውን እነግራችኋለሁ። አንድ መዝገብ እንግዲህ እነዚህን መረጃዎች ሁሉ አሟልታችሁ ማቅረባችሁ በፌዴራል ታክስ ይግባኝ ኮሚሽን ከተረጋገጠ በኋላ ይህ ያስከፈታችሁት መዝገብ 24 ሰዓት ባልሞላ ጊዜ ውስጥ መዝገቡ ተከፍቶ መጥሪያ ለሚመለከተው አካል ይላክላችኋል። ለገቢዎች መስሪያ ቤት ወይንም ደግሞ ለሚመለከተው የጉምሩክ ኮሚሽን ታደርሳላችሁ ማለት ነው። መጥሪያውን የተላከለትን ይግባኝ መልስ ሰጪ ወይ የጉምሩክ ኮሚሽን ወይ ደግሞ የገቢዎች ሚኒስቴር በ15 ቀን ጊዜ ውስጥ ምላሹን ለችሎት ያቀርባል። በዕለቱ ችሎት የቀረበው መዝገብ ምላሹ ካልመጣ ተለዋጭ ቀጠሮ ይሰጣል፣ ምላሹ እንዲመጣ። ምላሹ ከመጣ የመልስ መልስና የቃል ክርክር ቀነ ቀጠሮ በችሎቱ ተሰጥቶ የመልስ መልስ ለመጠባበቅ መዝገቡ ወደ መዝገብ ቤት ይመለሳል ማለት ነው። በቀጣይ እንግዲህ ለመልስ መልስ ቀጠሮ መልሱ ከቀረበ ወይም ካልቀረበ ለዳኞች እንዲመራ የታክስ ይግባኝ ኮሚሽን ክቡር ፕሬዚዳንቱ ይቀርብላቸውና በክቡር ፕሬዚዳንቱ መዝገቡ ለየትኛው ዳኛ እንደተመራ እያረጋገጡ ለዳኞቹ የቃል ክርክር እንዲያከራክሩ ይደረጋል ማለት ነው። በዕለቱ እንግዲህ የቃል ክርክር የተከራከሩ ከሆነ መዝገቡ ለውሳኔ ቀጠሮ ይሰጠዋል። ካልተከራከራችሁ ግን በተለዋጭ የሚከራከሩበት ቀነ ቀጠሮ ይሰጣችኋል ማለት ነው። እንግዲህ በመጨረሻውም ክርክሩ ከተጠናቀቀ በኋላ እንግዲህ የታክስ ይግባኝ ኮሚሽን የሚሰጠው ውሳኔ በሶስትና ከሶስት በላይ በሆኑ ከአምስት ባልበለጡ ዳኞች ውሳኔው ይፈረምበታል ማለት ነው። ውሳኔው ከወጣ በኋላ ሁለቱም ወገኖች እንግዲህ ውሳኔ ግልባጭ የመውሰድ መብት አላቸው። ማለት ተከራካሪው ግለሰብ ወይም ድርጅትና ጉምሩክ ኮሚሽን ሊሆን ይችላል፣ በዛኛው side ያለው እንደዚሁም ገቢዎች ሚኒስቴር ሊሆን ይችላል። እንግዲህ በውሳኔው ያልተስማማ ከሁለት አንዱ መቼም ውሳኔው ለአንደኛው አካል ነው ሊሆን የሚችለው። በውሳኔው ካልተስማማችሁ ወደ ፌዴራል ከፍተኛ ፍርድ ቤት ይግባኛችሁን ማቅረብ ትችላላችሁ። በፌዴራል ከፍተኛ ፍርድ ቤት በሚሰጠው ውሳኔ ደስተኛ ካልሆናችሁም እስከ ሰበር ሰሚ ችሎት የይግባኝ መብታችሁ የተጠበቀ ይሆናል ማለት ነው። እንግዲህ አንደኛ እዚህ ጋር መያዝ የሚገባቸው ምንድነው ዋና ዋና ነጥቦች በ30 ቀን ውስጥ በመጀመሪያ የጉምሩክ ኮሚሽን ወይም የገቢዎች ሚኒስቴር ይህን ያህል ግብር ክፈሉ፣ ይህን ያህል ቀረጥ ክፈሉ፣ ይህን ያህል ታክስ ክፈሉ ብሎ ውሳኔ ይወስንባችኋል። ይህ ግን አግባብ አይደለም የሚል ቅሬታ ይኖርባችኋል። ስለዚህ ለቅሬታ አጣሪ ጉባኤ፣ ለቅሬታ አጣሪ ኮሚቴ ውሳኔውን ተቃውማችሁ አቤቱታችሁን ታስገባላችሁ። አቤቱታ አጣሪ ኮሚቴው የዛን መስሪያ ቤት ውሳኔ አግባብ ነው፣ ትክክል ነው ብሎ የእናንተ ጥያቄ አቤቱታችሁን ውድቅ የሚያደርግባችሁ ከሆነ ቅድም በነገርኳችሁ መሰረት በ30 ቀናት ውስጥ ለፌዴራል ታክስ ይግባኝ ኮሚሽን ይግባኛችሁን ታቀርባላችሁ። ይህ የምታቀርቡት ይግባኝ እንግዲህ የገቢዎች ጉዳይ ከሆነ ያንን የተወሰነባችሁን የገንዘብ መጠን ግማሹን ከፍላችሁ ከፈላችሁበትን ደረሰኝ አያይዛችሁ፣ የጉምሩክ ጉዳይ ከሆነ 100% ከፍላችሁ ነው ቅሬታ ማነው ይግባኛችሁን ማቅረብ የምትችሉት። ይግባኛችሁ እንግዲህ በፌዴራል ታክስ ይግባኝ ኮሚሽን ደግሞ ተቀባይነት ካላገኘና የቅሬታ ሰሚ ኮሚቴው አግባብ ነው ውሳኔው፣ የተወሰነባችሁ የግብር ውሳኔ የቀረጥ ውሳኔ አግባብ ነው ብሎ የፌዴራል ታክስ ይግባኝ ኮሚሽን ጥያቄያችሁን ውድቅ የሚያደርግባችሁ ከሆነ ለፌዴራል ከፍተኛ ፍርድ ቤት ይግባኛችሁን ማቅረብ ትችላላችሁ። የፌዴራል ከፍተኛ ፍርድ ቤት ይግባኛችሁን የሚቀበልና በሚወስነው ውሳኔ የምትረኩ ከሆነ እዛው ጋር ያቆማል ክርክሩ። ነገር ግን አሁንም ቅሬታችሁ የታክስ ይግባኝ ኮሚሽን ውሳኔ በፌዴራል ከፍተኛ ፍርድ ቤቱ የሚጸና ከሆነ ወደ እስከ ሰበር ሰሚ ችሎት ድረስ ክርክራችሁን ማድረግ ትችላላችሁ። ጠቃሚ የሆነ የሕግ ምክር እንዳገኛችሁ ተስፋ አድርጋለሁ። አብሬያችሁ የነበርኩት የእናንተው ጠበቃና የሕግ አማካሪ ዩሱፍ ከበረ የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።